እጆቻችን ከፍ እናርግ። ጌታ ሆይ እናመሰግንሃለን። ታላቅ አንተ ነህ፣ የበላይ አንተ ነህ፣ እውነተኛ አንተ ነህ፣ የምትሰራ አንተ ነህ፣ የምትናገር አንተ ነህ። ስለዚህ ቤት አመሰግንሃለሁ። በዚህ ስላሉ ቤተሰቦች አመሰግንሃለሁ። ስለ ልጆች፣ ስለ ባሪያዎች ተመስገን። ስለዚች ቀን ተመስገን። ከፍ እናረግሃለን። ልባችን ያከብርሃል። ምስጋናችን ባፋችን ሞልቷል። እልልታ ባፋችን ሞልቷል። ከፍ እናረግሃለን። ሃሌሉያ፣ praise God፣ ሃሌሉያ። የተመሰገንክ ነህ፣ የከበርክ ነህ። ዙፋንህ ለዘላለም ነው። ክብር ለአንተ ይሁን። ይህን ጊዜ ለአንተ ቀደስን፣ ተናገረን በኢየሱስ ስም አሜን። እንቀመጣለን። Praise God, praise God, praise God። ክብር ለኢየሱስ ይሁን። ቀጥታ ወደ እግዚአብሔር ቃል ሄዳለሁ። የምናገርበት ርዕስ ስፍራህን አትልቀቅ ነው። ስፍራህን አትልቀቅ። አንዳንድ ጊዜ ሰይጣን ያስለቅቀናል ብለን እናስባለን። ሰይጣን በተአምር የእናንተን ስፍራ አያስለቅቃችሁ። አንዳንድ ጊዜ እገሌ ያስለቅቀኛል እንላለን። እገሌ አንተን ሊያስለቅቅ አይችልም። ያንተ ስፍራ secure ነው። ቃሉ የሚለው ስፍራህን አትልቀቅ። አንተ አንተ በሉት አጠገባችሁ፣ አንተ አትልቀቅ። Praise God። ስለዚህ ጥቂት ነገር በዚህ ሀሳብ ላይ እናገራለሁ። ጌታ የተመሰገነ ይሁን። መክብብ ምዕራፍ 10 ላይ እንሄዳለን። መክብብ ምዕራፍ 10 ከቁጥር 4 ጀምሮ።
ትዕግስት ታላቁን ኃጢአት ጸጥ ያደርጋልና የገዢ ቁጣ የተነሳብህ እንደሆነ ስፍራህን አትልቀቅ።
Praise God።
አሜን።
ትዕግስት ይላል ታላቁን ኃጢአት ጸጥ ያደርጋልና። በዚህ ስፍራ ታላቅ ኃጢአት ብሎ የሚናገረው ምንድን ነው? በእንግሊዝኛው great offense ይለዋል፣ በደል ይለዋል። ታላቁ በደል ምንድን ነው? እንደውም ጠቢቡ ሰለሞን ምዕራፍ ቁጥር 5 እና 6 ላይ እንደዚህ ብሎ ይናገራል። አንብብልን።
እሺ። ከፀሐይ በታች ያየሁት ክፉ ነገር አለ።
ከፀሐይ በታች ያየሁት አንድ ክፉ ነገር።
ክፉ
Listen፣ ከፀሐይ በታች ያየሁት አንድ ክፉ ነገር አለ። እሺ።
እርሱም ከገዢ የሚወጣ ስህተት ነው።
እሺ።
ሰነፍ በታላቅ ማዕርግ ተሾመ፣ ባለጠጎች ግን በተዋረደ ስፍራ ተቀመጡ።
ተመልከቱ። ይሄ ከምድር በታች ያየሁት ሲል the greatest offense፣ ታላቁ በደል ስፍራ መልቀቅ ነው ይላል። መቼ ነው ሰው ስፍራው የሚለቀው? የገዢ ቁጣ በተነሳበት ጊዜ ይላል። ስፍራችሁን ታውቃላችሁ አይደለ? በክርስቶስ ኢየሱስ እግዚአብሔር ስፍራ ሰጥቶናል። አሜን። Secure የሆነ ስፍራ አለን። አራት ስፍራዎች ልስጣችሁ ዝም ብዬ ቶሎ ቶሎ ብዬ። በእግዚአብሔር መንግስት ውስጥ we are rulers። አሜን። ባሮች አይደለንም። እስቲ ruler ነኝ በሉ፣ ገዢ ነኝ በሉ። እስቲ አንድ ጊዜ። In his kingdom፣ በእግዚአብሔር መንግስት ውስጥ ገዢዎች ነን። እግዚአብሔር ነገስታትና ካህናት አደረገን ይላል። In his kingdom፣ በእግዚአብሔር ቤተሰብ ውስጥ ልጆች ነን እንጂ መጻተኞች አይደለም፣ እንግዶች አይደለም፣ strangers አይደለም፣ stranger ኦች አይደለም። መጽሐፍ ቅዱስ ኤፌሶን ምዕራፍ 5 ላይ ይላል፣ እንግዶችና መጻተኞች አይደላችሁም ይላል። ባላጋሮችና ቤተሰቦች ናችሁ። You are family፣ ልጆች ነን። እስቲ አሜን በሉ። This is our position። በሶስተኛ በአካል ውስጥ members ነን እንጂ ordinary አይደለንም። ታውቃላችሁ አይደለ? አንዳንድ ጊዜ አንዳንድ ቦታ ሲሄድ member ስትሆን፣ የአንዳንድ ነገር member ስትሆን አባል ነህ ትባላለህ። ለምን ጥቅም አለው? አባል ከሆንክ discount አለ። በአካል ውስጥ member ናችሁ፣ ብልቶች ናችሁ። የአካሉ ነገር ሁሉ የእናንተን ይመለከታችኋል። Don't act like ordinary, you are member። ይመለከታል። በአካሉ የሚፈሰው ነገር ሁሉ ያንተ ነው። እስቲ ቀኝ እጃችሁን አንሱና የኔ ነው በሉ እስቲ አንድ ጊዜ። Yes። ሶስተኛ በዓለም ውስጥ in this world you are ambassadors። በዚህ ዓለም እንደራሴ ናችሁ። አሜን። እየሰማችሁ ነው? ምንድን ናችሁ? እንደራሴ፣ እንደራሴ ናችሁ። በዚህ ዓለም ውስጥ እንደራሴ እንጂ የዓለም ሰዎች አይደለንም። የዚህ ዓለም ሰዎች አይደለንም። እንደራሴ ነን። This is our position በጥቂቱ። በዚህ ስፍራ ላይ ምዕራፍ 10 ቁጥር 4 ላይ ምን ብሎ ነው የሚናገረው? ትዕግስት ታላቁን ኃጢአት ጸጥ ያደርጋልና ይላል።
ትዕግስት ታላቁ ኃጢአት ምንድን ነው? ስፍራ መልቀቅ ነው። ታላቁን ኃጢአት ጸጥ የሚያደርገው ምንድን ነው? ትዕግስት ይለዋል። በእንግሊዝኛው እንደዚህ ይለዋል፣ yielding pacifies ይላል። ወይም ደግሞ በሌላው ትርጉም በ Amplified ይለዋል፣ conciling ይለዋል። Pacifies ይለዋል። ምን ማለት ነው? ይሄ sense of superiority ማለት ነው። ምን ብሎ ይናግረዋል? Conciliation ይለዋል። Peace ይልና the states prevailing during the absence of war ይላል። ስለዚህ ይሄ የበላይነት ስሜት ማለት ነው። Do you feel that? የበላይነት ስሜት ይሰማችኋል? የበላይነት ስሜት፣ ይሄ sense of superiority፣ የበላይነት፣ እግዚአብሔር የሰጠን position ሁልጊዜ በውስጣችን በልባችን ሊመላለስ የሚገባው sense of superiority ነው። ክብር ለኢየሱስ ይሁን። አሜን። ስለዚህ አሁን ኃላፊነቱ የኛ አይደለም። ማን ነው? የሰይጣን አይደለም። ኃላፊነቱ የእግዚአብሔር አይደለም። ስፍራን የማስጠበቅ ኃላፊነት የኔ ነው። ያንተ ነው፣ ያንተ ነው በሉት አጠገባችሁ ያለውን። ስለዚህ ብዙ ነገሮች ከእግዚአብሔር የተሰጠን፣ ተጋድለን የምንይዘው ነገር የለም። ተጋድለን የምናመጣው ነገር የለም። ለስፍራ አንጋደልም። Already እግዚአብሔር ስፍራ ሰጥቶናል፣ ተመድበናል። እስቲ አሜን በሉ። ተሰጥቶኛል በሉ እስቲ። የትኛውንም ከፍታ ፈልገን አንሄድም። ማስጠበቅ ግን ስራችን ነው። በደንብ ስሙኝ። የትኛውም ስፍራ፣ የትኛውም ስፍራ፣ አሁን የጠቀስኳቸው ስፍራዎች it's a gift፣ የተሰጠህ ነው። በክርስቶስ ኢየሱስ የተሰጠህ ነው። መጽሐፍ ቅዱስ ምን ይላል? እግዚአብሔር ዓለምን ሁሉ ወዷልና ሰጠ ይላል። God so loved the world and he gave። ስለዚህ God gave፣ ውለታ አይደለም ያደረገልን፣ ሰጠን። ሰጠኝ በሉ እስቲ። Life is a gift. Position is a gift. Victory is a gift. ስጦታ ነው። ድል ስጦታ ነው። አሜን በሉ እስቲ። ያንን እግዚአብሔር የሰጠን position ማስጠበቅ ግን የኛ ነው። ይሰማል ወይ በሉት አጠገብ ያለውን ሰው። አንደኛ ዮሐንስ ምዕራፍ 5 ላይ ከቁጥር 4 እስከ 5 ያለውን ቃል ሁላችንም እናውቀዋለን። For whatsoever is born of God is victorious ይላል። That's who you are። ያንተ ማንነት ነው። ድል ነሺ ነህ። አሜን በሉ እስቲ። ተጋድለን አይደለም፣ ተዋግተን አይደለም። ኢየሱስ ድል አድርጎ የሰጠን ማንነት ነው። ይህንን የማስጠበቅ የኔና የእናንተ ድርሻ ነው። እናስጠብቀዋለን። ለዚህ ነው የእኛ ወዳጅ ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንደዚህ ብሎ ይናገራል። ይህንን የሰጠንን በሱ ድል እንዞራለን አለ።
ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን።
ድል በምን? በመንሳቱ፣ በሱ ድል እንዞራለን። አሜን አሜን በሉ እስቲ። የእሱ ድል perfect ነው፣ full ነው፣ absolute ነው፣ ሙሉ ነው፣ እንከን የለሽ ነው የእሱ ድል። አሜን በሉ እስቲ። እንደገና ድል ማድረግ እስከማያስፈልገው ድረስ ኢየሱስ ሁሉን ድል ነስቷል። ይሄ ለእናንተ ብርቅ አይደለም። እውነት ነው አይደለ? እስቲ ለኢየሱስ ክብር ስጡ። ሃሌሉያ። ብርቅ አይደለም። ያንን ይዞ መቀጠል ግን የኛ ነው። እኛ ድል ፍለጋ አንሮጥም። ኢየሱስ የሰጠንን ነገር ፍለጋ አንሮጥም። ተጋድለን የምናገኘው ድል የለም። የተሰጠንን ድል ግን እናስከብራለን። የተሰጠንን ድል ግን እንጠብቃለን። እስቲ እጠብቃለሁ በሉ አንድ ጊዜ። Exactly። ስለዚህ ይሄ sense of superiority ተኝተህም ሊሰማህ የሚገባ sense ነው፣ ስሜት። ተኝተህም የሚገባ፣ በየትኛውም ስፍራ ሆነ የሚሰማህ superiority complex ሊኖርህ አይገባ። ሁልጊዜ በገባበት ስፍራ I am unstoppable እንደሚል፣ because it's a gift። እስቲ ስጦታ ነው በሉ አንድ ጊዜ እባክህ። ስለዚህ ተመልከቱ፣ በአካል ውስጥ you are a member፣ በአካሉ የሚፈሰው ነገር ሁሉ አንተንም ይመለከታል። እንደው beggar መሆን የለብንም። የልመና መንፈስ ሊሆን ይገባኛል እንላለን። Since you are a member፣ ይሄ እኮ አባልነት ማለት እኮ በእኛ sense የቤተ ክርስቲያን ተመዝጋቢ ማለት ነው። No, scripture sense ኡ ምንድን ነው የሚለው? Member ማለት ተካፋይ ማለት ነው። አባል ከሆንክ ትካፈላለህ። አሜን በሉ እስቲ። አሁንም በሉ፣ ተካፋይ ነኝ በሉ እስቲ። የኢየሱስ የሆነ ሁሉ በሉ እስቲ፣ ያለምንም ጥርጥር በሉ እስቲ፣ የኔ ሆነዋል በለዋ። ሃሌሉያ።
Member ነን። Member ከሆንን ተካፋይ ነን። በዚህ ዓለም ምስኪን አይደለንም። We are ambassadors። እንደራሴ ተብለን ተሹመናል። ሹመት ነው። ፍሬ እንዲያፈሩ ፍሬያቸውም እንዲኖር ሾምኳችሁ። ኢየሱስ ይህን ተናገረ። ጳውሎስ ደግሞ ይህ ማለት ምን ማለት ነው? You are ambassador, you are like Jesus on earth። ስለዚህ እነዚህ ሁለት ነገሮች ኢየሱስ አስቀድሞ የተናገረው ምዕራፍ 5 ላይ የተጻፈው we are light of this world፣ የዚህ ዓለም ብርሃን ናችሁ። አሜን። Automatically ብርሃን ነን። የዚህ ምድር ጨው ናችሁ። Automatically ጨው ነን። ያንን አንዘነጋም። ስለዚህ ነው ጠቢቡ ሰለሞን ሲናገር ምን ብሎ ተናገረ? Look ምን አለ? ታላቁ በደል position ን መልቀቅ ነው። The great offense አለው። ትልቁ በደል ቦታ መልቀቅ ነው። ያንን የሚከላከለው ያንተ sense of superiority ብቻ ነው። Great offense ነው አለ። ዝቅ አለና ምዕራፍ 5 ላይ ንጉሥ በእግሩ ይሄዳል አለ፣ ባሪያ በፈረስ ይሄዳል። How come? How come? እየሰማች how come? ይሄ በምድር ላይ ያየሁት ክፉ ነገር ነው አለ። ክፉ ነገር ነው። እስቲ ቀኝ እጃችሁ መቼም ቢሆን በሉ፣ ጮክ፣ መቼም ቢሆን፣ መቼም ቢሆን በሉ፣ እኔ እያለሁ ባሪያ በከፍታ አይሄድም። ጮክ በሉ እንደገና፣ መቼም ቢሆን በሏ፣ መቼም ቢሆን እኔ እያለሁ ባሪያ በከፍታ አይሄድም። አጨብጭቡ። ሃሌሉያ። ፖል እንደዚህ አለ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ፣ እሺ።
መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ያዝ።
Praise God። ብዙ ጊዜ ይችኛዋን ቃል የላይኛውን ብቻ ነው ብዙ ጊዜ የምንጠቅሰው። መልካሙን የእምነት ገድል ተጋደል እንልና ስም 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 እንላል። እሱ አይደለም ገድል፣ እሱ አይደለም ገድል። መልካም ነው አለ ገድሉ፣ የእምነት ገድል ነው አለ። መልካሙ የእምነት ገድል የእግዚአብሔር ሰው የተሰጠን ህይወት መያዝ ነው። አያችሁ፣ የተሰጠን ህይወት መያዝ ነው። ቀጥለው እንደገና መልካሙን የእምነት ገድል ተጋደል ካለ በኋላ
የተጠራህለትንም በብዙዎችም ምስክር ፊት
የተጠራህለትን በብዙዎች ምስክር ፊት
በመልካም መታመን የታመንህለትን
በመልካም መታመን የታመንክለትን
የዘላለምን ሕይወት ያዝ።
የዘላለም ህይወት ምን በለ በሉ። የዘላለም ህይወት ያዝ ማለት ምንድን ነው? በመደበኛው ትርጉም ይላል አጥብቀህ ያዝ ይላል። ብዙ ጊዜ አጥብቀህ ያዝ ካለ lightly መያዝ የለብህም። የተቀበልከው እውነት፣ የተቀበልከው ስፍራ፣ የተቀበልከው position lightly መያዝ የለብህም። You need to have a sense of superiority። የበላይነት መንፈስ ሁሉ ጊዜ መግባት አለ። ስትሰራ፣ ስትነግድ፣ ሃሌሉያ፣ ስታገለግል፣ የትም ስፍራ ስትገባ፣ ሃሌሉያ፣ ከፍታውን እንደያዝክ አትርሳ። You are an ambassador። አሜን በሉ እስኪ። እንደ ራሴ ነኝ ይላል። በእንግሊዝ አማርኛው እንደ ራሴ የሚለውን ቃል ታውቃላችኋል? እንደ ራሴ ቁጭ እንደ ኢየሱስ ማለት እንዴት እንዳመንን በዚህ ምድር ላይ አምባሳደር ትክክለኛው ቃል እንደ ራሴ ብሎ ሾሙሃል። ምንህም ሳያይ it's a gift። ሰርተህ ለፍተህ የምታገኘው አይደለም። It's a gift። በጥረትና በግረት የሚገኝ አይደለም። It's a gift። ጾም ጸሎት ምንጸልይ እሱን ለማምጣት አይደለም፣ እሱን ለማስጠበቅ ነው። አሜን በሉ እስኪ። በሉ ጾም ጸሎት ቢይዝ በሉ ይሄን ለማምጣት አይደለም፣ ለማስጠበቅ ነው እንጂ። ተቀብቻለሁ፣ ቅባቴን ግን እጠብቃለሁ። ሂድ ግባ፣ ጾም ጸሎት ግባ፣ ጥሩ ነው፣ ግን ቅባት ለመቀበል ሳይሆን ቅባትን ለማስጠበቅ ነው። Every anointing በእኔና በእናንተ የተቀመጠ ቅባት ሁሉ ዓለም ሳይፈጠር የተወሰነ ነው፣ ተሰጥቶሃል። ያንን ማስጠበቅና እንዲገለጥ ማድረግን ያንተ ድርሻ ነው እንጂ ለመቀባት አንሄድም። ይሄ ብሉይ ኪዳን አይደለም። አሜን በሉ እስኪ። ክርስቶስ ስንቀበል ሁሉን ተቀብለናል። አሜን። It's a gift. You don't earn anything. Earn አናረግም። በምንም መስፈርት ምንም ነገር እንደ ደሞዝ ሊከፈለን አይችልም። አሜን በሉ እስኪ። That's why Jesus came. ኢየሱስ የመጣው ሊሰጠን ነው። ድል ነሳና እንዲሁ ድሉን ምን አደረገ? ይሄ እንደናንተ ነው። እስቲ ጮክ ብላ የእሱ ድል በለው አንድ ጊዜ።
የኔ ነው በሉ እስኪ። ድገሙ፣ ጮክ፣ የእሱ ድል በሉ እስኪ። አንድ ጊዜ የኔ ነው በሉ እስኪ። አሁን አንተን የሚያናግርህ የለም። ከየትኛውም ዓለም አያናግርህም። መጨቃጨቅ አያስፈልግም። ሰይጣን እኩያህ አይደለም። እስኪ አሜን በሉ እባክህ። ንገረው፣ እኩያህ አይደለም በሉ እስኪ። ለዝንብ ቀጠሮ ትሰጣለህ እንዴ? እሺ ነው የሚባለው አይደል? እስኪ እሺ በለው አንድ ጊዜ። እሺ ነው የሚባለው። ቀጠሮ አይሰጥም። እሺ ነው። አሜን። አይመጥነንም፣ እኩያችን አይደለም። ቀበቶቻን መምዘዝ ነው ድላችንን። የኢየሱስ ድል በመንሳቱ ለሚያዞረን፣ ድል በመንሳቱ ለሚያዞረን። ይኸውልህ በየትኛውም ስፍራ ስንገባ የኢየሱስን ድል ይዘን ነው የምንገባው። ሃሌሉያ። ስለዚህ ነው መልካሙን የእምነት ገድል ሲባል ከሰይጣን ጋር ግብግብ መፍጠር አይደለም። He is defeated። እዚህ ትሉት የለ እንዴ እንላለን እኮ። ሰይጣን ምን ብሏል? ለስንት ጊዜ ነው የተሸነፈው? Forever አይደለ እንዴ? Once and for all ይላል መጽሐፍ ቅዱስ። ለአንዴና ለመጨረሻ ጊዜ አይደለ? Once and for all። ኢየሱስ ክርስቶስ በመስቀል ላይ ድል ሲነሳው በግልጥ እየዞረ ሲያሳየን once and for all ነው፣ ለጊዜው አይደለም። አይደለ? ያን የተሸነፈው ዛሬ አሸናፊ ሊሆን ይችላል። Never። አንተ ድልህን አስጠብቅ brother፣ ድልህን አስጠብቅ። Keep it። የዘላለም አጥብቀህ ያዝ። የዘላለም ሕይወት ምን በል አጥብቀህ። የትኛው የዘረዘርናቸው position ን በምንም አትደራደር። ክርስቶስ የሰጠን position በምንም አትለውጠው። ስለዚህ ነው ትዕግስት ታላቁን ኃጢአት ጸጥ ታደርጋለችና። የገዢ ቁጣ በተነሳብህ ጊዜ ከገዢ ጋር ተደራደር፣ ጠበቃ ቅጠር፣ መልስ መልስለት አልተባለም። ስፍራን አትልቀቅ ነው የተባለ። አሜን በሉ እስቲ እባክህ። ገብታችኋል? This is it, church። እኛ የለንም፣ ቦታ የለንም። የፈለገ ይፎክር። ገዢ በመስሪያ ቤት፣ ገዢ በትምህርት ቤት፣ ገዢ በንግድ ስፍራ፣ በየትኛውም ስፍራ ሊነሳ ይችላል። Never forget, have a sense of superiority። የበላይነትን ነገር አትርሳ። አንተ ተራ አባል አይደለህም። በእኛ በአበሾቹ አባል፣ የቤተ ክርስቲያን አባል ተመዝጋቢ ማለት ነው። በመጽሐፍ ቅዱሱ ግን term አባል ማለት ተካፋይ ማለት ትልቅ ክብር አለው። አሜን በሉ እስኪ። የአካሉ member ነኝ በሉ አንድ ጊዜ። ስለዚህ equally ነው የምንካፈለው። በአካሉ ያለውን ነገር እኩል እንካፈላለን። ኮራ ነው የምንለው። አሜን በሉ እስኪ። ሃሌሉያ። ስለዚህ have the sense of superiority፣ የበላይነት አስተሳሰብ፣ የበላይነት ስሜት ሊኖረን ይገባል። ዘፍጥረት ምዕራፍ 26 ከ1 እስከ 6 የሆነ ታሪክ ታገኛላችሁ። ረሃብ ተፈጠረ ይላል። የሆነ የገዢ ቁጣ ተነሳ ማለት ነው። ረሃብ ተፈጠረ። ከዛ በኋላ በአብርሃም ዘመን ከነበረው በላይ የባሰ ረሃብ ተፈጠረ ይላል በምድሪቱ ላይ። ከዛ በኋላ ይስሐቅ ወደ ጌራራ ወረደ ይላል። ከዛ በኋላ ጌራራ ከደረሰ በኋላ ጌራራም the same ነው፣ ያው ተመሳሳይ ድርቅ ነው ያለው። Then ድርቁን ባየ ጊዜ በልቡ ወደ ግብፅ ለመውረድ፣ እስቲ ለመውረድ በሉ አንድ ጊዜ።
ለመውረድ።
አሰበ። Then God appeared። እግዚአብሔር ተገለጠና ወደ ግብፅ አትውረድ፣ እዛው ምን አደርግሃለሁ? Have the sense of superiority። አንተ ተራ ሰው አይደለም። You are man of covenant። ደረቁ መሬት ያፈራልሃል። እስቲ ባካችሁ አሜን በሉ ባካችሁ። አለማመደው ይስሐቅን። ልምላሜ ፍለጋ ሊወርድ ሲል፣ ከአንድ ቦታ ወደ አንድ ቦታ ሊሻገር ሲል stop አለው። አንተ እኮ እንደ ሌሎቹ አይደለህም። You are man of covenant። የአብርሃም አምላክ የአንተም አምላክ ነው አለ። እኔ የአብርሃም የይስሐቅ ያዕቆብ አምላክ ነኝ አለ። ስለዚህ አትነቃነቅ አለ። እዛው ተቀመጥ አለ። ጥቂት ነው የምትቀመጠው፣ ከዛ በኋላ የሚችል የለም አለ። He obeyed። ቀላል አይደለም ይሄ መታዘዝ እኮ፣ እንደ ዝም ብለን ቃሉን ስለምና ቀላል አይደለም። ልጆቹ ይራባሉ፣ ቤተሰብ ይራባል። ምንም ንፋስ የለም፣ ደመናም የለም፣ መሬቱም ደረቅ ነው፣ እንደውም ያብረቀርቃል። ከባድ ረሃብ ነው ይላል። ከአብርሃም የባሰ ረሃብ ነው። Listen፣ ከባድ ረሃብ ነው። እግዚአብሔር ለይስሐቅ የመለሰለት ምንድን ነው? The sense of superiority ነው የተመለሰለት።
አንተ አለው፣ በቃ አንተ በሄድክበት fruitful ነህ አለው። ምንም ከአንተ የተነሳ ምድር ራሷ ትመልስልሃል። ድንጋይ አይደለም ቆርቆሮ ያበቅልልሃል። ይቻላል እንዴ? ቆርቆሮ ያበቅላል? ብዘሩ ስንዴ ዝራ፣ ለአንተ ግን ይቻላል። ድንጋይ አይደለም ቆርቆሮ ያበቅልልሃል። Then መጽሐፍ ቅዱስ ምን ይላል? ይስሐቅም በዛው ዓመት ዘራ ይልና ብቅ ብቅ አላላለም። ስንት አጨደ ይላል? 100 እጥፍ። ዞር በሉ አጠገባችሁ፣ 100 እጥፍ ታጭዳለህ በሉት። አንዴ ንገረው፣ አንብበው እስኪ ሰሌ አንብበው እና በጣም inspire ያደርገኛል። ያ ቃል inspire ያደርገኛል።
ከቁጥር ከቁጥር
ምንም ሁኔታ ምዕራፍ 26 ከቁጥር 1 ጀምሮ በየትኛውም ሁኔታ ምንም ቢፈጠር አንተን አይመለከትም። አንተን የሚመለከተው የአካሉ ጉዳይ ብቻ ነው። You are once positioned፣ ስፍራ ተሰጥቶሃል። ዋናው ነገር ስፍራን አትልቀቅ። In your mind።
አሜን።
ማንም በአካል አይወል በአካል መውረድ አትችልም። በአስተሳሰብ ነው ሰው የሚወርደው። እስቲ አስተሳሰብ በለው አንድ ጊዜ እባክህ እንጂ እግዚአብሔር የሰጠን position ማንም አይነጥቀህም። ሰይጣን ተዋጋኝ፣ ሰይጣን ከለከለኝ፣ ማንም ሊከለክል አይችልም። ይሄ በዘላለም በእግዚአብሔር የተሰጠን ነገር ማንም አይወስድብህም። እግዚአብሔር የሰጠን በረከት ይኸውልህ፣ የትኛውም ጋኔን ሊይዘውም ሊከለክለውም አይችልም። ለምን? ከላይ ነው። የኔ ነገር በሎ እስኪ እባክህ።
የኔ ነገር ከላይ ነው።
ከላይ ነው በሎ እስኪ። እስቲ ይነበብ።
እሺ። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ በላይ ረሃብ ሆነ።
እሺ።
ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ።
አሁን ይህን ዝም ብላችሁ ስታነቡት ምን እያደረገ ነው? እየፈለገ ነው ለም መሬት። አሁን ይሄ መጀመሪያ step ኡ ነው። ወደ ጌራራ ወረደ። ከዛስ?
እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ።
ይሄ great offense ነው መውረድ በሉት። ትልቅ በደል ነው መውረድ በሉት አንድ ጊዜ።
መውረድ።
መውረድ ትልቅ በደል ነው። The greatest offense። ይኸውላችሁ ንጉስ በእግር፣ ባሪያ በፈረስ። እንዴት ለአንተ የሚገዛው ለአንተ ድህነት፣ ኃጢአት፣ hey እና አጋንንትና ጭፍሮቹ ከላይ ሆነው ሰይጣን ተዋጋኝ እንዴት ትላለህ? አንተ እኮ ነው የበላይ። ሰይጣንን ተዋጋሁት ደስ ይላል። ሰይጣንን አባረርኩት ነው። በቀኝ ሺህ በግራ 10,000 በኢየሱስ ስም ብለህ እኮ አይደለም። አንተ ስትሄድ ንጉሱ ማለት ነው፣ ገዢው ማለት ነው። ስትሄድ በቀኝህ ሺህ በግራህ ወደ አንተ ግን ምን አይሉ። ስንቶች ይህን ቃል ታምናላችሁ? ለተሸነፈ ነገር አትጨነቁ። ሊንጫጫ ይችላል። የገዢ ቁጣ ሊነሳ ይችላል። አንተ ብቻ ስፍራን አትልቀቅ። ነገር መገልበጡ አይቀርም። ጥቂት ደቂቃ፣ ጥቂት ደቂቃ have the sense of superiority ን አትልቀቅ። ጥቂት ደቂቃ ጠብቀው፣ ነገር ይገለበጣል። እግዚአብሔር የሚያስደስተው አንተ ትዕቢት አይደለም። I am a king ስትል የተጻፈልህ ነው። You are appointed as a king to rule and reign። ለመግዛት ተጠርተሃል። ሁለት እጃችሁን አንሱና እኔ ገዢ ነኝ በለው እባክህ። ጮክ በል፣ እኔ ገዢ ነኝ በለው። እገዛለሁ እንጂ ማንም አይገዛኝም። ረሃብ መጣ ሊገዛው፣ ስፍራ አትልቀቅ አለው። እዛው እዛው ቀጥለው እዛው።
አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ።
አትውረድ። ተቀመጥ።
በዚህች ምድር ተቀመጥ፣ ከአንተም ጋር እሆናለሁ።
በቃ ምን ይፈልግ ምን ፈልግ ከማን ጋር ሆናለሁ? በአዲስ ኪዳን ከዛም ጠልቋል። እግዚአብሔር ከአንተ ጋር ከሚለው አልፏል። በአንተ ውስጥ። አማኑኤል የሚለውን ቃል ታውቃላችሁ? God in us and with us ማለት ነው ትክክለኛ ትርጉሙ። እግዚአብሔር በእኔ ውስጥ በሉ። እዚህ አንድ ጊዜ በሉ።
እግዚአብሔር በእኔ
እግዚአብሔር በእኔ ውስጥ በሉ። ሲባካ
እግዚአብሔር በእኔ ውስጥ።
ቀጥለው ከዛ ምን ይላል?
ከአንተም ጋር እሆናለሁ፣ እባርክህም አለው። እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልኩለትን መሐላ አጸናለሁ። ዘርህንም እንደ ሰማይ ከዋክብት አበዛለሁ። እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ። የምድርም አሕዛብ ሁሉ በዘርህ ይባረካሉ።
አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ሥርዓቴንም ሕጌንም ጠብቋልና። ይስሐቅም በጌራራ ተቀመጠ።
ከዛስ?
የዚያም ስፍራ ሰዎች ስለ ሚስቱ ጠየቁት፣ እርሱም እህቴ ናት አለ።
በቃ ይበቃኛል። ከዛ ዝቅ ብላችሁ እናንተ አንብቡት ጊዜ ስለሌለ። ከዛ በኋላ በዛው ስፍራ ዘራ ይላል። ስንት አፈራ ይላል? 100 እጥፍ። የተጻፈው የእናንተ እድል ፈንታ ነው። በዛው ባርካል፣ ምድርን ያወርስሃል። የገባህበት መስሪያ ቤት ትወርሳለህ። ያለህበትን position ትወርሳለህ። የትኛውም የንግድ ዓለሙን ትወርሳለህ። ግን have the sense of superiority። አንድ ቃል ላንብብላችሁ። አንደኛ ነገሥት ምዕራፍ 17 19 ላይ። ከዛ በፊት ግን ማቴዎስ ምዕራፍ 5 አንዳንድ ጊዜ በጣም ይገርመኛል። Closely ስመለከተው ምዕራፍ 5 ብርሃን ናችሁ ጨው ናችሁ የሚለው ክፍል ላይ በጣም የሚገርመኝ ሀሳብ አለ። እዛ ላይ የሚያሳየኝ ስለ position ይናገራል። እዛ ጋር ምን ይላል? እናንተ የዓለም ብርሃን ናችሁ በኋላ በተራራ ላይ ያለች ከተማ ልትሰወር አትችልም። ምን እያለ ነው? እናንተ የዓለም ብርሃን ብዬ ስጠራችሁ ስለ position እያወራሁ ነው አለ። የት ነው ያላችሁት? በተራራ ላይ። እናንተ የዓለም ብርሃን ማለት በተራራ ላይ መሆናችሁን እየተናገርኩ ነው እያለ። እስቲ አሜን በሉ። እስቲ እየገባችሁ፣ በተራራ ያለች ከተማ ልትሰወር አትችልም አለ። በተራራ ያለች ከተማ ልትሰወር አትችልም። ብርሃን ናችሁ ስል እንደሆነ ቦታ ወሽቄያችሁ አይደለም። I have set you as a city in a hill። በተራራ ላይ እንዳለች ከተማ set አድርጌያችሁ። I set you፣ እናንተ ራሳችሁ I set you፣ እኔ ነኝ መደብኳችሁ። ተመድበሃል። ከፍታው ላይ እግዚአብሔር መድቦሃል። ስለዚህ እዛ ካለህ አለ በተራራ ያለች ከተማ ልትሰወር አትችልም። ምንም አይከለክልህም። ለማብራት የሚከለክል ነገር የለም። የትኛውም ከፍታ አንተን ሊከለክል አይችልም። እስቲ አሜን በሉ። በምድር ላይ የሚነሳ የትኛውም የገዢ ቁጣ አንተን ሊከለክል አይችልም። ከዛ በኋላ እንደዚህ ብሏል። ማንም ብርሃንን አብርቶ አለ። ከዛ ስለ ራሱ የሚናገሩ ጌታ ማንም ብርሃንን አብርቶ፣ ማንም normal ሰው አለ ብርሃንን አብርቶ ከእንቅብ በታች አይኖረውም። እና እኔ እንዴት አድርጌ ነው አብርቼ እዛ ምከት? ማንም አንተ እኮ አታረገው ማለት መብራት ለኩሰ ሻማ ለኩሰ እስቲ ብርድ ልብስ አልብሹ ትላለህ። ለቤቱ እንዲያበራ የት ነው የምትወስደው? ታዲያ እግዚአብሔር እዚያው ሽቃል እንዴ? እዛ ላይ ነው። ሃሌሉያ! ኛማሩካ ይሄንን ይኸውልህ ተቀበል፣ ዋጠው፣ በደንብ ዋጠው፣ ተቀበል። እግዚአብሔር እንዳትወርድ አድርጎ set አድርጎሃል። እዛ ከፍታ ላይ በዚህ ምድር ላይ ከፍ አድርጎሃል። ሲባካቸው አሜን በሏ። ይሄ ሰውዬ ምዕራፍ 19 ላይ ይሄ ሰውዬ የገዢ ቁጣ ተነሳበት። በጣም ጀግና ነው። ከተራራ መውረድ የማይወድ ሰው ነው። ከፍታ ላይ ኑሮ ራሱ ተራራ ላይ ነው። መጥተው እኮ ውረድ ሲሉት አልወርድም አለ። አልወርድም፣ this is my place አለ። የእኔ ስፍራ ተራራ ነው አለ። እንዲህ ቁልቁል እያየ ነው የምተነበየው አለ። እኔ ሞራ ካባ ሻባራ ውረድ ሲሉት አልወርድም፣ ቁልቁል እያየ ሁሉንም ቁልቁል እያየ እስቲ ፎቅ ላይ ውጣና እየው መኪናው በእጅ የምትይዘው ነው የሚመስል። አማሩ ካባዲያሳ ይሄ ትልቁ ኤኒትሬ ሚጢጢ ይሆንብሃል። ሚጢጢ እንዲህ የምትለቅመው ይመስላል። This is the sense of superiority። እስቲ ጮክ በሉ፣ ከፍታ በሉ አንድ ጊዜ፣ የኔ ነው በሉ እስኪ አንድ ጊዜ። ሃ እዛ ኮሪያ ሄድኩላችሁና የሆነ ሳጥን ውስጥ አስገቡኝ። ከዛ ውቅያኖሱን ከአንድ ጫፍ ወደ አንድ ጫፍ ሄዳለሁ። ይህ ትልቅ መርከብ፣ ይህንትን ካርጎ የሚጭን መርከብ እንዲህ በመስታወት እናየዋለን። ከዛ በኋላ ሳላውቀው ይቺ አልኩኝ። ምድር ላይ እኮ እኚህ ነው የሚባሉት እኮ መርከቦች። እኚህ የምትሏቸውን እዛ ላይ ወጥቼ ይቺ አልኩኝ። እስከ ዛሬ እኚህ የተባሉ ይቺ ሆኑላቸዋል። ጠላቴ ሆይ ደስ አይበልሻል። ብወድቅ እንኳን በጨለማ ብሄድ እንኳን እግዚአብሔር ብርሃን ይሆኑኛልና በእኔ እህቶች ይቅርታ፣ it's a terminology።
ደስ አይበልሽ ማለት it's despising your enemies። እንዲህ ቁልቁል ሲያትም ጠላቴ ወይ ደስ አይበልሽ፣ በጨለማ ብሄድ እንኳን እግዚአብሔር ብርሃን ይሆንልኛል። ስለዚህ በእኔ ሰይጣን አያላግጥብህም፣ አንተ ግን ታላግጥበታል። እንደዚህ እኮ ነው የሚለው። በሰማይ ያለ እሱ ምን ይላል? ይስቃል። ሃሃሃ። ከፍታ ላይ ያለ ፊቱ አይረዝምም፣ ይስቃል። እስቲ ሃሃሃ በሏ። በሰማይ ያለ እሱ ይስቃል። ልንገር እንግዲህ በክርስቶስ ኢየሱስ በሰማይ ስፍራ በቀኙ ተቀምጠሃል። ምታየው ላይ ምንድን ነው የምትለው? ሃ ሃ ሃ። ድገም እስቲ፣ ሃ ሃ ሃ። በሰማይ ያለ እሱ ይስቃል። Have the sense of superiority። የበላይነት መንፈስ ያዝ። ትዕቢት አይደለም brother፣ የተሰጠህ ነው። Earn ያረከው አይደለም፣ የተሰጠህ ነው። ጸልየህ ታግለህ ምን ብለህ ያገኘኸው አይደለም፣ የተሰጠህ ነው። ስለወደደ ሰጠህ። ዳዊት ሲናገር ወዶኛልና አዳን። ከዛስ ወደ ሰፊ፣ ሚጢጥዬ አይደለም፣ ሰፊ በሉ እስቲ አንዴ። በኢየሱስ ስም ያንተ ነገር ሰፊ ነው፣ ሰፊ ነው በሉ እስቲ፣ ሰፊ በሉ አንድ ጊዜ። ሲወድህ ጠብ አያደርግልህም፣ ቁንጽል አይሰጥህም። ሰፊ፣ እስቲ ሰፊ በሉ አንድ ጊዜ። እስቲ እጃችሁን ዘርጉ፣ ሰፊ በሉ እስቲ አንድ ጊዜ። በምን? ወዶኛልና፣ ለፍተህ አይደለም፣ ሰፊ ነገር ስለተሰጠህ። ማራኩራ ዲያራ ባጋሻ ኤላቦራ ኪያራ ባራጋሽ። ሄይ፣ ድገሙስ። የእናንተ ነገር ስፋት ይታየኛል። አሁን ራሱ በየስፍራ ስፋት ይታየኛል። ይኸውላችሁ እንደዚህ ነው ያለው አብርሃምን። አብርሃምን ምን አለው? ከሎጥ ከተለየ በኋላ ምንድን ነው? ዓይንህን አንሳ፣ ከዛስ ምን በል? ተመልከት አለው። ወደ ሰሜን፣ ወደ ምስራቅ፣ ወደ ደቡብ፣ ወደ ሰሜን እያለው ማየት እስኪችለው አየ። ሰጥቼሃለሁ። በኢየሱስ ስም እናገራለሁ፣ ለአንተም ተሰጥቶሃል። ዓይን ማየት የሚችለው ያንተ ነው። ለምን? ከፍታ ሰፊ ነገር ነው የሚያየው። አይታይም። ጥቃቅን ነገር አይታይም። የሆነች ግንባር ነገር አትታይም። የሆነች ትንሽ ነገር፣ ትንሽ ትርፍ፣ ትንሽ ስኬት፣ ትንሽ ነገር፣ ትንሽ ውጤት፣ ትንሽ ነገር ከላይ ያያይ ውቅያኖሱን ታያለህ። በአውሮፕላን ስትሄድ ውቅያኖስን እንዲህ ትጠቀልለዋለህ። በሉ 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 እና ወደ ውስጣችሁ አስገቡት። በቃ ሰፊ በሉ አንድ ጊዜ። ወዶኛልና ለፍቼ አይደለም፣ ተሞዳሙጄ አይደለም፣ ምንም ብዬ አይደለም። Position ን አስጠብቃለሁ። ከላይ ያየሁት ይሄ እኔ ነው አለ። በቃ ዓይን የሚመለከተው ሰጥቼሃለሁ አለ። በኢየሱስ ስም ተሰጥቷል። አማናሁና ኪነ መሰንተ ሂቸኬደ ሀማራሃ ባካሻ። ኤልያስ የሚባለው ሰውዬ እንደዛ ከተራራ አልወርድም ያለው ቀን አንድ ቀን በኤልዛቤል ዛቻ ኩሽምና አለ፣ ወረደ ወረደ። ከዛ እግዚአብሔር ምንድን ነው ያለው? This is what he said። እዚህ ምን ታደርጋለህ? እዚህ በታች ምን ታደርጋለህ? እኔ እዛ አይደል ያስቀመጥኩ፣ ምን ታደርጋለህ? የእኔ ችግር አይደለም፣ የጠላቴ ችግር አይደለም፣ የአንተ ችግር ነው። አሁን እናንተን ይህን confess አላስደርጋችሁም። እንደዚህ ነው የምላችሁ። እዚህ ምንም አታረግም በሉት። አንዴ ልቀንሰው። እዚያች ምንም አታረግም በሉት። የአንተ ስፍራ እዛ ነው። ከዛ በኋላ ምን ሰጠው? በል ብላ፣ ተጎድተሃል አለ። ጉዳት ላይ ነው ያለኸው አለ። በክርስቶስ የተደረገ ነገር ጥለህ አለ። ምን አሸር ባሸር ስትበላ ቆይተሃል አለ። የበላኸው ነገር አወረደ። የምትበላውን ተጠንቀቅ በሉት አንድ ጊዜ ባካችሁ። የምትበላውን ተጠንቀቅ በሉት ባካችሁ። ስለዚህ ይኸውልህ የበላው ነገር እስኪወጣ ሁለቴ ነው የበላው። ሁለቴ።
ብላ ሲለው በላና ተኛ። ከበላው የተነሳ ችግር ነው። መብላት በሉት አጠገባቸው፣ መብላት መብላት። አንድ የበላው ነገር ቶሎ አይወጣም። እዛ ሰውነት system ኡ ስለሚገባ ቶሎ አይወጣም። ስለዚህ ደግመ ደግመ መብላት አለ እስኪወጣ፣ የለመድከው ነገር እስኪወጣ system ውስጥ ገብቷል። ኤልያስ system ውስጥ ገባ። የበላው አሸር ባሸር የሆነ ይሄ የህግ ነገር፣ ይሄ የውድቀት ነገር፣ የስንፍና ነገር፣ ወይኔ ጉዴ ፈላ የሚባል ምግብ አለ። ሜኒው ስትመለከቱት ከላይ ምን ይሻለኛል፣ ከዛ ወይኔ ጉዴ ፈላ፣ አዬ ወይኔ ዛሬ እንዴት ልሆን ነው? የእግዚአብሔር ሜኑ ላይ ስትመለከቱ ወደ ሰፊ ስፍራ፣ ሃሌሉያ። ከዛስ አመጣና ብላ አለው። በላ፣ ተኛ። ገና ነው አልወጣም። ሁለተኛ እንደገና መጣና ብላ ተነሳና አለው። ከዛ ካ ካ ካ ካ አረገ። በቃ ለቀቀ። ይለቃል በሉት የበላኸው። ከዛም የለቃቀምከው ይለቃሃል በሉት። የእኛ ምግብ አንድ ነው። ስሙ ማን ይባላል? ኢየሱስ። በክርስቶስ የተሰራውን ምን በላ እያጣጣምን እየመረጥን ተደርጎልሃል፣ ተፈውሰሃል፣ ተባርከሃል፣ ተለውጠሃል። ስፍራው ያንተ ነው። ራስ ያንተ ነህ። ከፍታው ያንተ ነው። ጠቅለል እያደረግ ትበላለህ። ከዛስ you'll have a sense of superiority፣ የገዢነት ነገር ይመጣል። የትኛውም የገዢ ቁጣ ሲነሳ ስፍራን አትለቅም። አሜን በሉ ሲባካ። ከዛ መጠቅለል ትጀምራለህ። እጠቀልለዋለሁ በሏን ይዘባ። Brother፣ የገዢ ቁጣ በተነሳብህ ጊዜ ታገል አልተባልክም። አትልፋ፣ ስፍራን አትልቀቅ። ከዛ በኋላ ብላ አለው፣ በላ፣ ደገመ፣ በላ። ከዛስ በዚያ ጉልበት ኃይል ወደ ስፍራው ተመለሰ። በዚያ ምግብ ኃይል ይላል መጽሐፍ ቅዱስ። እስቲ በሉ በዚያ ምግብ ኃይል በሉ አንድ ጊዜ። ምግቡ ማን ነው? ክርስቶስ። አትቀላቅል፣ ሚስቱ አያስፈልግም። ጥርት ያለ ወደ ሰፊ ስፍራ የሚባለውን ብላ ዝም ብለህ። ወይኔ ጉዴ ፈላና ወደ ሰፊ ስፍራ አይቀላቀልም። የሚገርማችሁ እንደወረደው በፍጥነት ወደ ተራራ እንዴ በዚያ ምግብ ኃይል ወጣ ይላል። ከፍታውን ያዘ። በቃ አንዴ፣ በቃ አንዴ ከፍታውን የያዘው አይኑ ራሱ ይታወቃል። አሁን የአንዳንዶቻችሁን አይን ስመለከተው ጨብጣችኋል። ይኸው ይኸው ተመልከተው። ወረስከው እኮ በቃ አንተ በቃ እኮ ገባችሁ። አትወርድም። እንደ ኤልያስ ይኸውልህ ነፍጠኛ ማን አልወርድም አለ። ተሰባስበው ምጡና የአክዓብ ሰራዊት ውረድ ሲሉት አልወርድም ነበረ። አልወርድም በሉት፣ አልወርድም በሉት፣ አጠገብ በሉት፣ አጠገብ አልወርድም በሉ። ማንም ምንም ይነሳ አልወርድም በሉ። ዋጋ ሀዲያ ኮራ ማርየነ ሃንድ። ከዛ በኋላ ነው ሰውዬ ለምድር ቀባ፣ እዩን አዛሄልን ቀባ። አለቀ። ታሪክ ተለወጠ። ይህ ሰውዬ እዛ ቀርቶ ቢወስ ኖሮ ኤልዛቤል ነበር የምትነግሰው። በአስተሳሰብ ነው የምንወርደው። በሀሳባችሁ አትውረዱ። ሀሳባችን እንጂ fact እውነታው የተደረገው እውነታ ዘላለማዊ ነው። አንተ በአስተሳሰብ ግን ትወርዳለህ። ጌታ ከእናንተ ጋር ነው እንጂ እነዚህ እነ ጳውሎስ ወንጌል እየሰበኩ ተደበደቡና እስር ቤት ከተቷቸው። ግን ሁለቱም ጳውሎስና ሲላስ sense of superiority ስለነበራቸው፣ የበላይነት ስሜት ስለነበራቸው ተደብድበው፣ ተገርፈው፣ ተቆጥቅጠው፣ ተቀጥቅጠው ከዛ ጥልቅ ወደ ውስጥ ወረወሯቸው። ምንም ችግር የለ፣ አይቃወሙ። ሃ ሃ ሃ እያሉ ገቡ። አንተ ሰማኋቸው። አሁን ራሱ እያለቀሱ አልገቡም። አ እያሉ አልገቡም። ሃ ሃ ሃ ሃ ሃ ሃ እያሉ በእጃቸው ሃ። ከዛ ልክ ሲወጡላቸው እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እለለለለ፣ በልቤ ገብቶ
ሰላሙን ሰጠኝ።
አማኑኤል።
አንተ ያዝ አለው። ሙዚቃ ሲያጡ በእንትኑ ከቸው ከቸው ያደርጋል በሰንሰለቱ። ይኸውላችሁ ዕዳ መጣብኝ ደሞዜ ተቀነሰ ብለህ ፊትን አታርዝም። አንተ ንግድ ተበላሸ ምናምን ሃ ሃ ሃ በል። 100 እጥፍ ነው የምታጭደው። በእውነት ነው የምልህ፣ 100 እጥፍ ነው የምታጭደው። አንተን እኮ የሚችል የለም። You are unstoppable። በተራራ ያለች ከተማ ልትሰወር አይችልም። ዕዳ ሊሰውረው አይችልም። የተበላሸ ነገር ሊሰውረው አይችልም። ህመም ሊሰውረው አይችልም። ውርደት ሊሰውረው አይችልም። እየደመቀ ሄዳ ማራኩራ ባጋድ ያራባሻ። ሄይ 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 ሄይ! አያ በሆራ ባጋስታ ባጃ። ሄይ! Listen. ከዛ እነሱ ይኸውላችሁ ከፍታ በር ለማስከፈት፣ አንዳንዶች በር ለማስከፈት የዘመሩ ይመስላቸዋል። አይደለም። Nature ኣቸው ነው። የከፍታ ሰው፣ የከፍታ ሰው፣ በቃ የከፍታ ሰው፣ ከፍታ ላይ ያለ ሰው ይዘምራል። ዝም ብሎ ይዘምራል። ዝም ብሎ ልልልልልል ይላል። ጃማኩራ በጋ ለማስከፈት ብለው አይደለም። ምንም intention አልነበራ። እነሱ ታሰሩም አልታሰሩም ያው ነው። ምክንያቱ ከፍታቸውን የሚወስድባቸው የለም። ከፍታ የማስጠበቅ ስርዓታቸውን ይሰራል። የዘላለምን ሕይወት አጥብቀህ ያዝ። የሰጠን ሕይወት አጥብቀህ ያዝ። Don't lose it። በሌላ አትተካው። በወይኔ ጉዴ ፈላ አትተካው። በምን ይሻለኛል አትትካው። አይ አትተካ። የዘላለም ሕይወት ነው ከፍታ። You are an ambassador በሉ እስኪ፣ I am an ambassador በላ። አባል ነህ? አባል ነህ ወይ? በቃ ልዩ ጥቅም አለ። አንተ ልዩ ጥቅም አለ። Special ጥቅም አለ። አትፈተሽም። ራሱ አባል ነህ ከተባልክ በቃ አባል ነኝ ስትል እለፍ። Ordinary ከሆንክን ና ትፈተሻለህ። ጫማህን አውልቅ፣ ከበቶ ፍታ። ምን ጣጣ እኮ ነው ያለው። አባል ነኝ፣ ማንም አይፈትሸኝም። እኔ አሁን የምድሩን አለ ማወራላችሁ። እንፈተሻለን፣ ግድ የለም፣ ኤርፖርት ስንገባ እናወልቃለን። ግን እዚህኛው ላይ አልፈተሽም። ሰይጣን አይፈትሸኝም። እንዴት አድርጎ ይፈትሸኝ? ስመጣ ይሸሻል፣ አይፈትሸኝም። አታስፈትሹ ራሳችሁን። ከከፍታ አትውረዱ። አሜን። አታስፈትሽ፣ አይፈትሽ፣ አትጋብዘው። አንኳኳ በሬን፣ በዚህ በኩል መጣብኝ፣ በእነ ተሌ እንትን አደረገኝ፣ ይህን ያደረገው እሱ ነው። ተው እባክህ፣ አንተን አትውረድ የተባልከው እሱ ምንም ያመጣም፣ በእውነት ምንም አያመጣም። ለምን አያጨስም? ለምን አያጥንም? ለምን ዶሮ አያርድም? ይረድ። ኧረ እንደምን በሬ አያርድም? አህያም ይረድ፣ ውሻም ይረድ፣ የፈለገውን ይረድ። ይደፋል እንጂ እኔን አይደፋም። ለምን? ስፍራዬን አልለቅም። በሉ እንደኔ ስፍራዬን አልለቅም በላ። ከዛ እንደዛ እንትን አሉና እያሉ ሲሄዱ በር ተከፈተ። ምን አይነት ነገር አውቆ ተከፈተ። እንደውም የነሱ አለ አጠገባቸው ያለው ሰንሰለት ተፈታ። እነሱም አረ ተከፈተ እናምልጥም አላሉ። ምክንያቱም ድንቃቸው አለ እዛ ቁጭ አሉ። ጠፉ ብሎ ጥበቃው ሲፈልጋቸው አይዞ አለን እንቆይ ትፈልጋለህ ነው እንውጣ። ስፍራ ያለው ሰው አለን እንቆይልህ ወይስ እንውጣ አሉት። አይ አሁንማ እናንተን ውጡ፣ ግን የሆነ ነገር አይቻለሁ አለና በቃ ታውቁታላችሁ ታሪክ። ጌታን ተቀበል። Praise God። ልጨርስ ነው። መዝሙር 89ን አንብብልኝ ቁጥር 15 ጀምሮ። በቃ የኔ ምሁራኬ ዘንበኔ ስሙ ምን ይላል መሰላችሁ? እልልታን የሚያውቅ ሕዝብህ ምስጉን ነው። እልልታን የሚችል አይደለም ያለው። እልል በል ሲባል እልል የሚል አላለም። እልልታን የሚያውቅ፣ እስኪ የሚያውቅ በሉ አንድ ጊዜ። ለምን እንደሚባል የሚያውቅ፣ በባዶ ሜዳ እልል የሚል፣ በባዶ ሜዳ ምንም ሳይኖረኝ በአምላኬ ብቻ ደስ ደስ አለኝ፣ ባህር መክፈሉን ስላስለመደኝ አውቀዋለሁኝ ምንም አይጨንቀኝ። እኔ ግን አንተን አምናለሁ፣
እኔ ግን አንተን አምናለሁ፣ እኔ ግን አንተን አምናለሁ፣ እኔ ግን አንተን አምናለሁ። አታሳፍርም አይቼሃለሁ፣ አታሳፍርም አይቼሃለሁ፣ አታሳፍርም አይቼሃለሁ፣ አታሳፍርም አይቼሃለሁ።
ጌታ ምስክሬ ነው። በምንም አታፍሩ። ሄይ አታፍሩ። ስፍራን አትልቀቅ። የገዢ ቁጣ ይነሳ። ስፍራን አትልቀቅ። አንተ የተቀመጥከው በከፍታ ላይ ነው፣ በፈረስ ላይ ነው፣ በከፍታ ላይ ነው። ቀጥል፣ ጋልበው፣ ቀጥለው 89:15።
እልልታ የሚያውቅ ሕዝብ ምስጉን ነው።
He's blessed። እልልታን የሚያውቀውላቸው እስር ቤት ውስጥ ሆነው እነዚህ ሰዎች ምክንያት አላቸው። እልል ያሉበት ምክንያት ምንድን ነው? ከፍታቸውን እያዩ ነው። በቃ የገዢ ቁጣ ሲነሳ ወይኔ ጉዴ በላ የሚል፣ ፊቱን የሚያጠቁር፣ ግንባሩን በጭን ውስጥ የሚከት፣ የሚጎብጥ የለ አላለም። እልልታ ነው። እስቲ እልልታ በሉ።
እልልታ።
Shout of joy ይላል። የደስታ ጩኸት። እስቲ አንዴ እልል በሉ አንድ ጊዜ እባክህ። ሃሌሉያ። ከዛ ምንድን ነው የሚለው?
እልልታን የሚያውቅ ሕዝብ ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ።
ተመልከቱ። እልልታን የሚያውቅ ሰው በምን ይሄዳል? በማ ብርሃን? ፊያቴነ መዚያካ በምን ይሄዳል? በፊትህ ብርሃን ይሄዳል።
ብርሃን።
ታዲያ በፊት በእግዚአብሔር ፊት ብርሃን ገለል ገለል ነው ሁሉ ነገር። አሜን በሎ። ዞር ገለል ገለል ነው ሁሉ ነገር በሎ። ታዲያ ገለል ገለል። ቀጥለው ቀጥለው፣ እየጨረስኩ ነው።
እሺ። በስምህ ቀኑን ሁሉ ደስ ይላቸዋል።
በስምህ እነማን ናቸው?
ቀኑን ሙሉ።
እልልታን የሚያውቅ በስምህ
ቀኑን ሁሉ ደስ ይላቸዋል።
የሆነ ሰዓት አለ ቀኑን ሙሉ ሃሃሃ ይላሉ። ቀጥለው።
በጽድቅህም ከፍ ከፍ ይላሉ።
ምን ይላሉ? በጽድቅ ምን ይላሉ? ቀጥለው።
የኃይላቸው ትምክህት አንተ ነህና በሞገስህም ቀንዳችን ከፍ ከፍ ይላልና።
እስቲ አሜን በሉ እባክህ። ምንም ያክሰው እልልታ በሞገስህ አለ ቀንዳቸው ከፍ ከፍ ይላል። ብዙዎች አላችሁ፣ በአካባቢያችሁ እግዚአብሔር ይገልጣችኋል። በልዩ favor ይገልጣችኋል። ሊቋቋሙት በማይችሉ favor ትገለጣላችሁ። ቀጥለው።
ረድኤታችን ከእግዚአብሔር ከንጉሳችንም ከእስራኤል ቅዱስ ነውና።
እሺ።
በዚያ ጊዜ ለልጆችህ በራእይ ተናገር፣ እንዲህም አልህ፣ ረድኤትን በኃይል ላይ አኖራለሁ፣ ከሕዝቤም የተመረጠውን ከፍ ከፍ አደረግሁ። ባሪያዬን ዳዊት አገኘሁት፣ ቅዱሱ ዘይትንም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃም ልጅ መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነትና ምሕረቴም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል።
ሃሌሉያ። ያው ስናነብ ብሉይ ኪዳን ስለሆነ ባሪያዬ ዳዊትን አገኘሁት ቅዱስ ዘይት ቀባሁት አይደለም የምናነብ። እኔን ፍጹምን አግኝቶ ቅዱስ ዘይት ቀብቶኛል። ተቀብተሃል። ልክ ነኝ አይደል? ልክ ነኝ። ስንቶች ተቀብታችኋል? ያው ቅድም confess አድርገናል። ስለዚህ አሁን ገና ቅባት ፍለጋ አንሄድም። ግን ይሄ ያው ይተረጎማል። ሁል ጊዜ የእውነትን ቃል በቅንነት የሚከፋፍል የማያሳፍር ሰራተኛ ሆነህ ይላል አይደል? ለጢሞቴዎስ ዝም ብለህ እንደነዳ ብሉይን ብሉይን በአዲስ ኪዳን ተረጉማል። አሜን በሉ እስኪ። አሁን ቅባት ቅባት አንልም። ተቀብቻለሁ፣ እኔን አግኝቶኛል በሉ እስኪ። ያኔ ጮክ በል፣ እኔን አግኝቶኛል በሉ እስኪ። ቅዱስ ቀይ ዘይት ቀብቶኛል በሉ እስኪ። ጠላት አይጠቀምብኝም በሉ እስኪ። አመፃ ልጅ በእኔ አይሰራም በሉ እስኪ። በቃ።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ